ለዜናዎቹ አብደላ ኢብራሂም እናመሰግናለን። አሁን ደግሞ ወደ እንግዳችን ወደ ዕለቱ ልዩ ፕሮግራማችን እናልፋለን። ኢትዮጵያውያን ሙስሊሞች ሰላማዊ መብት እንቅስቃሴ ከጀመሩ ጀምሮ በሀገሪቱ አራቱም አቅጣጫዎች ሙስሊሞች በሐሰት እየተወነጀሉ በሐሰት እየታሰሩም ይገኛሉ። ከፍተኛ ማንገላታትና እስር ውክቢያ ከደረሰባቸው ነዋሪዎች መካከል የደሴ ሙስሊሞች ይገኙበታል። በደሴ ሙስሊሞች ላይ የተለየ እርምጃ በመውሰድ የአህባሽን አስተምህሮ አንቀበልም በማለት ሰላማዊ ተቃውሞ ሲያደርጉ ስለነበር ሼህ ኑሩን በመግደል በሐሰት በመወንጀል ንጹሐንን አስሯል። ካሰረም በኋላ በማዕከላዊ ከፍተኛ ስቃይና እንግልትም አድርሰዋል። እነዚህ ወጣቶች ላይ በፍርድ ቤት ሲግላሉ ከቆዩ በኋላም በመጨረሻም ውሳኔም ተሰጥቷል። በሰኔ 27 ሼህ ኑሩን ከገደለ በኋላ ታሳሪዎቹ ለዓመታት ያክል ሲንገላቱ ቆይተዋል። ፍትህ እናገኛለን በሚል የተለያዩ መከላከያ ምስክሮችን ያቀረቡ ቢሆንም የካንጋሮ ፍርድ ቤት ሁሌም ቢሆን ውሳኔ የሚሰጠውና የሚበይነው የደህንነቶችን ውሳኔ ነውና በእነሱም ላይ እጅግ አሳዛኝ የሆነ ውሳኔ ተወስኗል። ከ3 ዓመት ከ8 ወር እስከ 16 ዓመታት ያክል በግፍ ተፈርዶባቸዋል። ከነዚህ ከተፈረደባቸው መካከል በዛሬው ዕለት የተፈታው ጀግናው የደሴ ወጣት አህመድ ጀማል ይገኝበታል። አህመድ ጀማል በማዕከላዊ ከፍተኛ እንግልትና ስቃይ መድረሱን በመግለጽ ከሁሉ ግን መርማሪዎቹ ሲናገሯቸው የነበሩት ቃላት አእምሮን እጅግ በጣም የሚጎዱ መሆናቸውን ጭምር በዛሬው ዕለት ለቢቢኤንም ገልጸዋል። ጀግናው ምንም እንኳን እሱ የተፈታ ቢሆንም ሌሎች ታሳሪዎች አሁንም በእንግልት ላይ በመሆናቸው በዚህ ደስተኛ አለመሆኑን ጭምር አያይዞም ገልጾልናል። ጀግናው ያሳለፈውን ሂደት አስመልክቶ በሰፊውም አስቃኝቶናል። ለመሆኑ የነበረው ሂደት ምን ይመስላል? አጠቃላይ የደረሰባቸውስ ነገርስ እንዴት ነው የሚለውን በሰፊው አውግቶናል። ከጀግናው ጋር ያደረግነው ልዩ ቆይታ እነሆ ይቀርባል። ተከታተሉት። መልካም ቆይታ።
ቢስሚላህ ራህማን ራሂም። ውድ የዜና አድማጮች፣ እንደሚታወቀው ከደሴ ከተማ በአህመድ እንድሪስ የክስ መዝገብ ተከሶ ለዓመታት በእስር ሲንገላታ የቆየው ወንድማችን አህመድ ጀማል ከእስር በዛሬው ዕለት መለቀቁን ሰምተናል እና አህመድ ጀማልንም አግኝተን አነጋግረነዋል። ወደ ትውልድ ሀገሩ ወደ ደሴ በሚያምራበት ሰዓት ለትንሽ ደቂቃዎች ወንድማችንን አግኝተነዋል። ወንድማችን ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድማችን በመጀመሪያ እንኳን አላህ ሱብሓነሁ ወተዓላ ለናፈቃቸውና ለምትወዳቸው ለቤተሰቦችና ለኢትዮጵያ ሙስሊሞች በአጠቃላይ ጋር እንኳን በሰላም ቀላቀለን እንላለን።
አሚን። አልሐምዱሊላህ ረቢል ዓለሚን።
እንግዲህ ከታሰርክበት ጊዜ ጀምሮ ስላንተ ብዙ እንሰማለን እና አንተ አሁን ላይ መናገር የምትችልበት ጊዜ ቀን መጥቷል እና ስለ ራስህ እስቲ አስተዋውቀን። አህመድ ጀማል ማን የተወለደ የታደገ?
ባጭሩ ያው እኔ ከኮምቦልቻ ነው የመጣሁት። የተያዝኩትም ኮምቦልቻ አካባቢ ነው። ያው በዚህ 2005 ላይ በተፈጠረው በሸኑር ጉዳይ ላይ አጋጣሚ ያው በተባባሪነት በዋና አድራጊነት ሳይሆን በተባባሪነት ተጠርጥሬ ያው 3 አመት ከ7 ወር ቅሊንጦ ከርሜያለሁ። ይኸው አልሐምዱሊላህ ዛሬ አላህ ከዛ ቤት አውጥቶኛል።
አልሐምዱሊላህ ወንድማችን። እንግዲህ ወንድማችን የታሰርክበትን ቀን ዛሬ ላይ እንዴት ሆነ ታስታውሰዋለህ? እንዴት ነው የተያዝከው? እስቲ አያያዝ።
አያያዜ ያው እንደነገርኩ በዋና አድራጊ ሳይሆን የተጠረጠርኩት ያው ተባባሪ ነው ማለት ነው። ያው ድንገት ቤት ላይ ቁጭ እንዳልን ነው፣ የአክስቴም ልጅ ነበር። ቤት ላይ ቁጭ እንዳልን ያው ደህንነቶች መጡ፣ አንድ አምስት ስድስት ደህንነቶች። ከዛ በኋላ ያው ጠየቁን፣ የተወሰነ ጥያቄ ጠየቁንና ያው አወዛጋቢ ጉዳይ ነበር። ያው በዛም በሰዓቱ በእኔ ጉዳይ በተለይ ያው መጨረሻ ላይ ያው ይሂድ የሚለው የእነሱ ሀሳብ እንትን አለና ወደ ደሴ ወሰዱን። ደሴ ላይ አንድ ቀን አሳድረውን ካምፕ አለ፣ የወታደር ካምፕ።
ውጭ ላይ አደርን። የመኪና ሸራ ለበሱን። እንደውም ዝናብ ጥሎ ነበር የዛኔ፣ በጣም ከባድ ብርድ ነበር። በጣም በቃ መቆጣጠር የማንችለው ሁኔታ ላይ ነበር የደረስነው። እና ሌሊት 9 ሰዓት አካባቢ ወደ ማዕከላዊ ጭነው አመጡን። ማዕከላዊ 2005 ሐምሌ 6 ላይ 6 ሰዓት አካባቢ ገባን። በቃ ከዛ በኋላ ያለው ሂደት ያው እንደዛ እንደዛ እያለ ቀጥሏል።
እንግዲህ ወንድማችን በእርግጥ ስለ ማዕከላዊ ማውራት ዛሬ ላይ በጣም አስቸጋሪ ነው፣ ማውራትም የሚከብድ ነውና የደረሰውን ሙስሊም ማህበረሰብ ማወቅ ስላለበት እስቲ ስለ ማዕከላዊ በአጭሩ ግለጽልን። አይ ነው እንደሚያስቸግር አውቃለሁና እስቲ በአጭሩ የነበረውን ቁስል እንዳላስነሳብህ ማለት ነው።
አዎ እንዳልከው ማዕከላዊ ይከብዳል ማለት ላየው ሰው እንጂ እንደዚህ ዝም ብሎ ቢነገር ትንሽ በጣም ከባድ ነው። ሀቂቃ ሞራሊም አካላዊም ሞራላዊም እንትን ነው የሚደርስብህ ጉዳት። በተለይ ያው ብዙ ወንድሞቻችን ተጎድተዋል። ብዙዎች paralyze ሆነው ነበር በሰዓቱ። ብዙ ድብደባ፣ ብዙ ስቃይ ደርሶብናል። በቃ ይሄ ነው የማይባል ነገር ማለት ነው። በቃ ማለት ሁሉ ራሳችን ማንም ራሱን አያውቅም ነበር መጀመሪያ አካባቢ 2 ወር አካባቢ። እና ያው ሞራል በተለይ ያው ኢስላም ላይ ከሚደበድቡ በትር ይልቅ በቃ ይሄ አለ አይደል ሞራል ኢስላም ላይ የሚሰነዝሩት አመለግ እንትን ያ በጣም ያማል። መቼም የሚረሳ ነገር አይደለም። ያው እስኪ ኢንሻአላህ መቼም ብቻ አጠቃላይ ከባድ ነው፣ የሚወራ ነገር የሚገለጽ ነገር አይደለም የማዕከላዊ።
እንግዲህ ወንድማችን እድለኛ ሆናችሁ ወደ ቂሊንጦ ስትወርዱ ኡስታዞቻችንና ኮሚቴዎቻችንን አግኝታችኋል። ከነማን ጋር ዞን ስንት ነበር? እንዲሁም የእናንተው አቅራቢያ የሆነው ኡስታዝ አቡበክር አህመድም በወቅቱ እስር ላይ ነበርና እነማን ጋር ነበር የታሰርከው?
እኔ ዞን 2 ነበር ቂሊንጦ፣ እነ ባህር ዑመር እነ ያሲን ኑሩ ጋር እነሱ ጋር ነበርኩ። ያው እነ ሀጂ ኢብራሂም አሉ በፊት የተፈቱት ብይ ላይ የተፈቱት እነ ጀማል ያሲን አሉ። ያው እነሱ ነበሩ። እነ ሙኒር አሉ። ያው እነ ሙኒር እነ ያሲን ጋር እነ ባህሩ ዑመር ጋር መታሰሬ በጣም ደስተኛ ነኝ አልሐምዱሊላህ። ያው በእነሱም የተጠቀምን ይመስለኛል። ብዙ ተጠቅመናል። ያው ብዙ ግራቶች ነው እስካሉ ድረስ በተለይ ባህሩ ዑመር በቃ ያለውን ጊዜ ሳይሰስት አቅርቶናል አልሐምዱሊላህ። እና እነሱ ጋር በመቅራቴም እነሱ ጋርም የተወሰነ ጊዜ በመታሰሬ ደስተኛ ነኝ አልሐምዱሊላህ።
ወንድማችን በእስር ላይ በነበራችሁበት ጊዜ የተደሰትክበት ወይም ደግሞ ያዘንክበት አጋጣሚ ይኖር ይሆን? እንዲሁም ወንድማችን ሙባረክ ይመር አላህ ይርሐመው እናንተ አባሪ የነበረው ዘጠነኛ ተከሳሽ የነበረውና በቂሊንጦ ማረሚያ ቤት በሕክምና ስህተት ህይወቱ እንዳለፈ እናውቃለን። አሳዛኝ ዜና ነበር በወቅቱ ጥር 5 2008 ዓመተ ምህረት ላይ። እና እንዴት ነበር በወቅቱ የነበረው? ለፍርድ ቤትም ተነስተህ ተቃውሞ ስታሰማ ቢቢኤንም በወቅቱ ዘግቦት ነበርና እንዴት ነበር የነበረው ነገር?
አዎ እስር ቤት ላይ ብዙ እስር ቤት አጠቃላይ ያው ጥሩ ነገር አለበት የሚባል ነገር አይደለም። በጣም አስቀያሚ ነው። በተለይ ለሙስሊሞች በጣም አስጊ የሆነ ቦታ ነው። ያው ደስ የሚሉም ነገሮችም በጣም አሳዛኝ ነገሮችም ከአንድም ሁለት ጊዜ አጋጥሞኛል። ደስ ከሚለኝ ነገር ዋናው ነገር ያው አልሐምዱሊላህ እንዳልኩ ያው ቂራአት ቀርተናል። አልሐምዱሊላህ እንዳልኩ እነ ባህሩ ዑመር አሉ፣ እነሱም አቅርተውናል። የጁማ ኡስታዞች አሉ፣ እነሱም ጋር አልሐምዱሊላህ ስለ ኢስላም ብዙ ነገር ማናውቀው ነገር ነበር። በቃ ብዙ አውቀናል። ኪታቦችን ቀርተናል። እሱን ኪታቦችን ቀርተን በመውጣታችን በጣም ደስተኛ ነኝ አልሐምዱሊላህ። ከሚያሳዝነኝ ነገር ቢኖር ያው እንዳልከው የወንድማችን የሙባረክ ይመር ነው። አላህ ይዘንለት። እንግዲህ ያው አላህ የሸሂዶችን ደረጃ አላህ ይስጠው። የእሱ ነገር በጣም ያሳዝናል። መቼም ልብን የሚሰብር ነው። መቼም በህይወት የማረሳው ነገር ነው። ሙስሊሙ የሚረሳው አይመስለኝም። ኢንሻአላህ እሱ ያው መስዋዕትነት ነው የከፈለው እና ያው የዛኔም normally የዛኔ ፍርድ ቤት ሄደን ነበር። ከፍርድ ቤት መልስ ነው። ፍርድ ቤት ስንሄድ ጠዋት ሄደናል። ሐሙስ ቀን ነው። አመመኝ አላለም። ሰላም ነበር፣ ደህና ነው። እንደውም እኔ ነበርኩ የዛኔ አሞኝ እዛ ያለችብኝ ማዕከላዊ ጀምሮ አስም በሽተኛ ነበር። እኔ ነበርኩ አሞኝ የሄድኩት ፍርድ ቤት። ከዛ በኋላ ከፍርድ ቤት ተመለስ 8 ሰዓት ተኩል አካባቢ እኔ ያው የሆነ ጤና ኮሚቴ ነበር። በድንገተኛ ቶሎ አስወጣኝና ሲሄድ ሙባረክን በጀርባው ተኝቶ አገኘሁት። እና እንዴ ሙባረክ አሁን ደህና አልነበርክ እንደምን ሆንክ ምናምን ነገር ስለው፣ አይ ደህና ነኝ፣ ደህና ነበርኩኝ፣ አሁን ግን በጣም እንትን አለኝ፣ እንደ ሰውነቴን አንቀጠቀጠኝና ወደዚህ መጣሁ። እዚህ ከመጣሁ በኋላ ደግሞ መርፌ ወጋኝ አለ። አይ ስሙን መጥቀስ ባልፈልግም የሆነ ሰው አለ ነርስ ነገር፣ እሱ ስሙን እሱ መርፌ ወጋኝ። መርፌ ከወጋኝ በኋላ በጣም በቃ ራሴን መቆጣጠር አልቻልኩም፣ ባሰብኝ አለ። ከዛ ደገፍኩትና የሆነች ምንድን ነው ይሄ የታይፎይድ ነገር ብለው የእሱ መድኃኒት አዘውልን ነበር። ደግፌ ወረቀቱን ይዤ ሄጄ እኔ መድኃኒት ተቀብዬ ሰጠሁት። ከዛ የጤና ኮሚቴ ነገር ነበር፣ ደግፈው ሰደው በቃ ምንም አይልም ውቢ ምናምን ነገር ብየው፣ ያው እኔ ለሞት እንደዚህ ይዳርገዋል ብዬ አላሰብኩም ነበር። መቼም ያው አላህ ቀደር ነው። እና ጠዋት ላይ ነው የሰማነው። ያው ጠዋት 3 ሰዓት አካባቢ ያው ሙባረክ እሱ ዞን 3 ነበር ያለው፣ እኛ ዞን 2 ነን። እና ሙባረክ ሞት አሉን። ብቻ አላህ ይርሐመው። እሱ ያው እንዳልከው ያው ፍርድ ቤት ላይም ያለውን ሁኔታ ነግሬያቸዋለሁ፣ ተናግሬ ነበር። ግን ማንንም ወደ ማንም መክሰስ ስለማንችል እኛ ስሞታችንን ወደ አላህ ነው የምናቀርበው። እኛ በቃ ምንም ማድረግ ወደ ማንም መጮህ ስለማንችል ጉዳዩ ታፍኖ ቀረ። እንግዲህ ወንድማችን ያው በግፍ ነው የተገደለው የሞተው። መሞቱ አይደለም ደግሞ የሚያሳዝነው፣ ያው የዛኔም ለዳኞች ተናግሬ ነበር። ያው ከሞተም በኋላ አስክሬኑን ሁለት ቦታ ላይ እንደተቀደደ ነው እኔ የሰማሁት። ቀደው ያው እንደው በልተውት ያው የሚፈልጉትን part እንዳወጡ ነው። እና በጣም ለኢትዮጵያ ሙስሊም ህብረተሰብ በጣም አሳዛኝ አሳዛኝና ጠባሳ ታሪክ ነው ያለፈው። በጣም ያሳዝነው ታሪክ ይሄ ነው። እንግዲህ አላህ ይርሐመው ወንድማችን።
አላህ ይርሐመው፣ አላህ የሸሂድነትን ደረጃ ያጎናጽፈውና ወንድማችን እንደሚታወቀው እስር ቤት ትልቅ ትምህርት ቤት ነው። የተለያዩ ማህበረሰቦች አግኝተሃል፣ ከምሁራኑ፣ ከዶክተሮችም፣ ከኡስታዞችም፣ ከዑለማዎችም። እና እንዴት ነበር ከነዚህ ሰዎች ጋር የነበረ ቆይታ ከሙስሊሞችም ሆነ ከነን ሙስሊሞች ጋር?
ያው ነን ሙስሊሞች ጋር ብዙም ቀረቤታ የለኝም። ያው እኛ ቅሊንጦ በነበርንበት ሰዓት አልሐምዱሊላህ መስጂድ ነበረች፣ እሷ ጠቅማናለች አልሐምዱሊላህ። እና 24 ሰዓት እንዳለ ማለት ከጠዋት እስከ 12 ሰዓት ቁጥር አካባቢ ያው በቂራት ነው የምናሳልፈው። እና ያው ነሳራዎች ጋር ብዙም አልሐምዱሊላህ በሰላም ነው ያሳለፍነው። ብዙም ባንቀራረብም በሰላም ነው ያሳለፍነው፣ ደስ በሚል በመቻቻል ማለት ነው። ከሙስሊሞች ጋር ደግሞ ያው አልሐምዱሊላህ በወንድማማችነት በመተጋገዝ በመተዛዘን ነው። ያው አላህ እንደነገረን ረሱል እንደነገሩን እና ያው ሙስሊሞችም ጋር አልሐምዱሊላህ የቀሩትም ጋር እየተጠጋን ቀርተናል። አሊሞች ነበሩ፣ አዋቂዎች ነበሩ። አዋቂዎችም ጋር እስካሉ ጊዜ ድረስ ተጠቅመንባቸዋል፣ ቀርተንባቸዋል። ከነሱም የህይወት ተሞክሮ ብዙም እንትን ብለናል። ከእውቀታቸውም በእውቀት ቀስመናል ደስ በሚል ሁኔታ እስከ ዛሬው እስከምትለያየንበት ጊዜ ድረስ። እና ከነሷራዎችም ጋር አልሐምዱሊላህ በጣም ደስ የሚል ምንም ያለ ግጭት በቃ በሰላም ታስረን አሳልፈናል አልሐምዱሊላህ።
የእስር ቤቱ ጀግና፣ የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው أخي أنت حر وراء السدود، أخي أنت حر بتلك القيود إذا كنت بالله مستعصما فماذا يديرك كيد الأبيد. أخي أنت هر وراء السدود، أخي أنت هر بتلك القيود. إذا كنت بالله مستعصما فماذا يديرك كيد الأبيد.
አልሐምዱሊላህ ወንድማችን እንግዲህ ለዲን ብለህ በማታሰር ይህንን መስዋዕትነት መክፈል ይታወቃልና ምን ይሰማሃል ዛሬ ላይ በዲን ይህ ሁሉ መስዋዕትነት መክፈል 3 ዓመት ከምናምን ቀላል አይደለምና ምን ይሰማሃል?
ምን አለ መሰለህ፣ ፈተናዎች ካለፉ በኋላ አልሐምዱሊላህ ደስ ይላሉ። በተለይ እስላማዊ በሆነ እንትን ነገር የሚከፍለው መስዋዕትነት ደስ ይላል። አልሐምዱሊላህ ፈልገ ነው ይሁንም ሳንፈልገው ብቻ መጥቷል። አልሐምዱሊላህ ያው እንግዲህ ደስ ይላል ካለፈ በኋላ በጣም ያው ብቻ በኢስላም በኩል የመጣ ነገር የምትከፍለው መስዋዕትነት ደስ ይላል። አልሐምዱሊላህ በጣም ደስተኛ ነኝ፣ ደስ ይለኛል። አሁን እየሳስበው በቃ ትርፍ እንጂ ኪሳራ የለኝም። ምክንያቱም ብዙ ነገር ተጠቅሜ ወጥቻለሁ እንደኔ እንደግሌ ማለት ነው። ስለዚህ ያው ድናዊ ነገር ይዘን ወጥተናል። በቃ ለአኺራ የሚሆን ስልክ ይዘን ወጥተናል። አልሐምዱሊላህ የድን እውቀት ይዘን ስለወጣን በሱ መቼም ደስተኛ ነኝ፣ መቼም አልጸጸትም በመታሰሬ። አልሐምዱሊላህ ረብል ዓለሚን።
እንግዲህ ወንድማችን እስኪ ስለ ፍርድ ቤት ሂደት እስቲ በአጭሩ አስረዳን። ክሳችሁ ሂደት የነበረው ሼህ ኑሩ ኢማምን ግድያ ጋር ቀጥታ በመሳተፍ እንዲሁም በደሴ የነበሩት አንድነትና ሰደቃ ፕሮግራሞችን በመሳተፍ እና የመሳሰሉት ክሶች ተጠቅሰዋል። የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች አቡበከር አህመድ፣ ካሚል ሸምሱ፣ አህመዲን ጀበል እና ወጣቱ የአዳማው ታሳሪ አብዱልአዚዝ ጀማል መከላከያ ምስክርነት ሆነው ቀርበው ነበር ፍርድ ቤት። እና እንዴት ነበር የፍርድ ቤት ሂደቱ በአጠቃላይ የመከላከል ሂደቱ እንዲሁም አቃቤ ሕግ ያቀረቧቸው ነገሮች እስኪ?
አቃቤ ሕግ ያቀረቧቸው ምስክሮች ወላሂ ምንም በቃ እዚህ ገባ የሚባል ነገር አንድም ነገር በማናችንም ላይ ያስመሰከረው ነገር የለም። በቃ አንድም ነገር አንድ ማስረጃ አላቀረበም በትክክል። በቃ እንደዚህ ሶላት ሰገዱ ምን አሉ ምን አሉ፣ አንዳንድ ጊዜ አስፋልት ሞልቶ ይሰግዳሉ ዘግተው ከማለት ውጭ እንደዚህ የሆነ እኛ ላይ እንደዚህ ወንጀል የሚያስብል ነገር አላስፈረድም። በቃ በግልጽ እንደታየው ነገር ማለት ነው። ነገር ግን እኛ በመከላከል ረገድ ያው እንደታወቀው 200 ምናምን ምስክሮች መከላከያዎች ነበሩ። ከዛ ያው ግማሽ የሚሆን አስመስክረናል፣ ምንም ክፍተት በሌለበት መልኩ ማለት ነው። እንደውም በቃ በጣም በቃ ማሻአላህ በሚባል ሁኔታ አስመስክረን ነበር፣ ተከላክለናል። ያው እኛም ሰበቡን አድርሰናል ብለን አስበን ነበር። ነገር ግን ያው ሁሉንም ምስክሮች ፍርድ ቤቱ ውድቅ በማድረግ ያው ሁላችንም ጥፋተኛ ብሎ ያው እንደውም በከባድ በማክበጃ ሁላችንም ጥፋተኛ ብሎ ቀጥቶናል። እና ያው የፍርድ ቤት ውሳኔ ፍትሃዊ አይደለም፣ ግልጽ ነው። እነሱ የአቃቤ ሕግ 25 ምስክር ነው ያቀረበው፣ እኛ ደግሞ 100 ምናምን ነው ቢያንስ እንደዚያ ሆኖ ያስባለሁ። በትክክል ቁጥራቸውን አላውቀውም። የኛ መከላከያዎች በጥፍ በደርብ ነው በጣም የተከላከል ነው። ምንም ክፍተት የለውም ነበር። በቃ እንደነሱ እንደ ህጋቸው ራሱ ክፍተት የለውም ነበር የኛ የመከላከል ሂደታችን። ግን በቃ ያው በግፍና በጭፍን ነው የተፈረደብን ፍርድ። ፍርዱም ፍትሃዊ አይደለም። እኛ የህግ ክፍተትም እንደ ህጋቸው ክፍተትም አልነበረውም እኛ ላይ። በቃ ያው እኛ ላይ መፍረድ ስለፈለጉ ብቻ ነው የፈረዱብን። እንደዛ ነው ፍርድ ሂደቱ እንደዚህ ነው። አሁንም ፍትሃዊ አይደለም ብል ነው የምንለው። ያሉ ወንድሞቻችንም አሁን ይግባኝ የጠየቁ ይመስለኛል ፍትሃዊ ባለመሆኑ እና በጣም አሳዛኝ ነው የፍርድ ሂደቱ። እንደዛ ነው የሁላችንም ስሜት የነበረው።
አዎ ወንድማችን ሙስሊሙ ማህበረሰብም ከዚህ በፊት የሚያውቅ ነበር። የተለያዩ ዶክመንተሪዎች በእናንተ ጉዳይ ተሰርተዋል። ሀዘን ለመድረስ ደሴ የመሳሰሉትና ሙስሊሙ ማህበረሰብ ቀድሞ ያውቃል የእናንተን ንጽህናና ዶክመንተሪ ፊልሞች ሲታዩ በእናንተ ላይ ምን አይነት ተጽዕኖ ያሳያቸዋል? I know አንዋር በፍርድ ቤት የተናገራት ነገር ንግግር አለች እና እንዴት ነው ዶክመንተሪ ፊልሞች በወቅቱ በእስር ቤት ላይ ምን አይነት ተጽዕኖ ፈጥሮባቸዋል የሚለው?
ወላሂ እስር ቤት ላይ ምንም ተጽዕኖ የለውም። Normally ማለት ህዝቡ ግልጽና ግልጽ የሆነ ነገር ስለሚያውቅ ማለት ነው። በእኛ ላይ አንድም ተጽዕኖ ነገር የለውም። እንደውም በቃ አብሽሩ፣ በቃ አብሽሩ ችግር የለውም፣ ሙስሊሙም ኢንሻአላህ አብሽሩ ነው የሚለው። ያው ነሳራውም በቃ የድጋፍ ነው። አብሽሩ በቃ እኛ እውነቱን እናውቃለን፣ ችግር የለውም። ይሄ ሞራሌም እንዳይነካቸው፣ የሞራል እንትን ሞራላቸው እንዳይነካቸው፣ ይሄ እውነታውን የሚያውቅ ያውቀዋል። እኛም የምናውቀውን እናውቃለን፣ እናንተም የምታውቁትን ታውቃላችሁ። ስለዚህ በቃ አብሽሩ ከማለት ውጭ ህዝቡ እንደዚህ የሞራል እንትን የደረሰብን ነገር የለም። ያው እውነታው ግልጽ ስለሆነ ማለት ነው። እንዳልከው አዎ እኛም እናውቃለን። ያው እኔ በዋና አድራጊነት አይደለም ያለው የተከሰስኩት፣ ቢሆንም ግን ያው እውነታውን በደንብ አውቃለሁ እኔ በግሌ ማለት ነው። ያው 3 አመት 4 አመት አብረን ኖረናል። እውነታውን በደንብ አውቃለሁ። ከኔም አልፎ ሌሎችም ብዙም ያውቃሉ። ያው እንዳልከው ወንድሜ አንዋርም ያው ችሎት ላይ የተናገረው ነገር አለ። ብቻ የሚያውቅ እውነቱን የሚያውቅ ያውቀዋል። እና ያው ዶክመንተሪ 10 ጊዜም ሺህ ጊዜም አላማውም ይሄ ስለነበር ዶክመንተሪ ስለነበር ያው እንዳየው ፍርድ ቤት ላይ 3 ጊዜ 2 ጊዜ ነው ካሜራ ሙሉ ቀን ሲቀርጹ የነበረው። አላማቸው እነሱ ትርፋቸው ይሄ ስለነበር ምንም በእኛ ላይ እኛ አልገረመንም። በእኛም ላይ ተጽዕኖም ብዙም አልደረሰብንም ከታራሚውም ከየትኛውም አካል።
ትክክል ወንድማችን። በመሀል እስቲ ለሙስሊሙ ማህበረሰብ በአንተ ስም የምንጋብዝልህ ነሽዳ ካለ እስቲ እድሉን ስጠንና አንድ ነሽዳ እስቲ ጋብዝልን።
ያው ከታሰርኩ ቆይቻለሁ። እንግዲህ የነበረው ነሽዳ ካልከኝ ከአማርኛዎች ይሄ መሐመድ አወል ያው በፊት በነበረው ነው። መሐመድ አወል ሰላህ ሙስሊም ነኝ የሚለው እሱ ቢሆን ደስ ይለኛል። እሱን እጋብዛለሁ።
ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ። የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በእኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ
ሙስሊም ነኝ እኔ ሙስሊም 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 ሰው ብቻ አላህ በሰጠኝ በነቢ ፈለግ ኖሬ መሞቻ። ቁርአንን ንቀው የሚመጡብኝ የማልል አብሽር የእስልምና ህልውናውን የማልሸረሽር ጭራሽ አልደፍርም በፍልስፍና ሰው ማደናገር የማልበጠብጥ ሰላማዊ ህዝብ ሰላማዊ አገር ባገኝም ባጣም ባምር ቢደላኝ ወይም ብከፋ የአላህን ትእዛዝ የነቢን ፈለግ ተንደራርቼ የማልጋፋ። ሙስሊም ነውና አላህ የሰጠኝ የኔ መጠሪያ በዱንያም ስኖር ዱንያን ስለቅም ለመከበሪያ በምቀኝነት በገንዘብ ጥቅም ሌት ቀን ቢመኝ ማንም ቢመጣ ይሄንን ስሜን አያስጥለኝም።
ሙስሊም ነኝ እኔ
ሙስሊም ነኝ እኔ ሙስሊም
ሙስሊም ነኝ እኔ
ሙስሊም ነኝ እኔ ሙስሊም። ሙስሊም ነው የኔ የዝች ዓለምም የጀነት ስሜ አላህን ክጄ አይበላሽም ሁለት ዓለሜ። የፈጠረኝ ነው ቁርአን የሰጠኝ ስም ያወጣልኝ ማነው ደፋር ሰው ከአላህ የበለጠ ለኔ የሚያውቅልኝ? የእስልምናውን ዋና ፈጣሪ አላህን ንቄ በራሴ ተረት አልበርዘውም ስርዓት ለክኬ። ለርካሽ ጥቅም በሃይማኖቴ እኔ አልነግድም። አላህ ከሰጠኝ የወጣ ስሜ መጠሪያ አለልም።
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም፣
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም። ትርጉም በሌለው ሰው በሰጠኝ ስም አልንጠራራም። የእስልምናውን መብት ነፃነት ጥሼ ወንጀል አልሰራም። ሙስሊም ነኝ ብዬ ፊቱ ሰግዳለሁ ለአንዱ ፈጣሪ። በእኔ ፍላጎት ፊቱ አልቆምም በሌላ ጥሪ። ራስን ለአላህ መስጠት ነውና ፍቺው ሲብራራ ሌላው ሰው ፍቺው መች ይዛመዳል ከሙስሊም ጋራ። በእስልምና እምነት ሙስሊም ለመባል ፊቴን ሰጥቼ አላህ ባዘዘው መሞቻ መንገድ ትእዛዝ ገብቼ ሙስሊም ነው ስሜ ለመኖሪያዬም ለመከበሪያ መቀስቀሻዬም ጀነት ገብቼ የኔ መጠሪያ። ከነቢያቶች አባት ስያሜ ስም አልዘለለም። ከነቢ ኢብራሂም የበለጠ ወዳጅ አላህ ዘንድ የለም።
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም፣
ሙስሊም ነኝ
ሙስሊም ነኝ እኔ ሙስሊም። ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ። የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በእኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም፣
እኔ
ሙስሊም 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 ሰው ብቻ አላህ በሰጠኝ በነቢ ፈለግ ኖሬ መሞቻ። ቁርአንን ንቀው የሚመጡብኝ የማልል አብሽር የእስልምና ህልውናውን የማልሸረሽር ጭራሽ አልደፍርም በፍልስፍና ሰው ማደናገር የማልበጠብጥ ሰላማዊ ህዝብ ሰላማዊ አገር። ባገኝም ባጣም ባምር ቢደላኝ ወይም ብከፋ የአላህን ትእዛዝ የነቢን ፈለግ ተንደራርቼ የማልገፋ። ሙስሊም ነውና አላህ የሰጠኝ የኔ መጠሪያ በዱንያም ስኖር ዱንያ ስለቅም ለመከበሪያ። በምቀኝነት በገንዘብ ጥቅም ሌት ቀን ቢመኝ ማንም ቢመጣ ይሄንን ስሜን አያስጥለኝም።
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም፣
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም። ሙስሊም ነው የኔ የዝች ዓለምም የጀነት ስሜ። አላህን ክጄ አይበላሽም ሁለት ዓለሜ። የፈጠረኝ ነው ቁርአን የሰጠኝ ስም ያወጣልኝ። ማነው ደፋር ሰው ከአላህ የበለጠ ለኔ የሚያውቅልኝ? የእስልምናውን ዋና ፈጣሪ አላህን ንቄ በራሴ ተረት አልበረዘውም ስርዓት ለክኬ።
ለርካሽ ጥቅም በሃይማኖቴ እኔ አልነግድም። አላህ ከሰጠኝ ወጣ ስሜ መጠሪያ አለልም።
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም፣
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም። ትርጉም በሌለው ሰው በሰጠኝ ስም አልንጠራራም። የእስልምናውን መብት ነጻነት ጥሼ ወንጀል አልሰራም። ሙስሊም ነኝ ብዬ ፊቱ ሰግዳለሁ ለአንዱ ፈጣሪ። በእኔ ፍላጎት ፊቱ አልቆምም በሌላ ጥሪ። ራስን ለአላህ መስጠት ነውና ፍቺው ሲብራራ፣ ሌላው ስም ፍቺው መች ይዛመዳል ከሙስሊም ጋራ። በእስልምና እምነት ሙስሊም ለመባል ፊቴን ሰጥቼ አላህ ባዘዘው መሞቻ መንገድ ትእዛዝ ገብቼ፣ ሙስሊም ነው ስሜ ለመኖሪያዬም ለመከበሪያ መቀስቀሻዬም ጀነት ገብቼ የኔ መጠሪያ። ከነቢያቶች አባት ስያሜ ስም አልዘለለም፣ ከነቢ ኢብራሂም የበለጠ ወዳጅ አላህ ዘንድ የለም።
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም፣
ሙስሊም ነኝ
ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም።
እሺ ወንድማችን የጋበዝከው ነሺዳ ለአድማጮች እንደሚደርስ ተስፋ እናደርጋለን። እና በእስር ላይ በነበራችሁበት ጊዜ ሙስሊም ማህበረሰብ በየቀኑ እየተመላለሰ ይዘይራችሁ ነበር፣ በተለይ እነ ኡስታዝ በነበሩበት ጊዜ ማለት ነውና እንዴት ነበር ሙስሊም ማህበረሰብ በፍርድ ቤት በእናንተ ጋርም በመመላለስ ያሳየው የነበረው የሞራል እንትን እስቲ እንዴት ነበር?
አልሐምዱሊላህ በጣም ደስ ይል ነበር። ህዝቡ ያው ማሻአላህ ነው። ያው እስላማዊ ግዴታውን ተወጥቷል ብዬ አስባለሁ እና ሁሉም ከጎናችን ነበር እና እስካሁን በነበርንበት ሁኔታ እስካሁን በነበርንበት ጊዜ ሁሉም ከጎናችን ነበር። አልሐምዱሊላህ በመጠየቁም ሞራላዊ እንትን ድጋፍ በመስጠትም በሁሉም ነገር አልሐምዱሊላህ ብቻ በእኔ ምንም ቅሬታ የለኝም። አልሐምዱሊላህ ደስ ይላል። ያው ግዴታቸውን እስላማዊ ግዴታቸውን አብዛኛው የተወጣ ይመስለኛል በእኔ በኩል ማለት ነው። እና ማሻአላህ በቃ አሁንም ያለው ነገር ላሉት ወንድሞቻችን ያው እንደዚሁ ያው ወንድሞቻችን ናቸው፣ አላህ እንዳለው ረሱል እንዳሉት። ስለዚህ የአንዱ አካል ሲነካ አንዱ አካል እንደሚሰማው ሁሉ ያው የእነሱ ችግር ችግሬ ነው ብሎ አሁንም ያለው ባሉት ወንድሞቻችን ከጎናቸው ቢሆኑ የሞራል ድጋፍ ምናምን ቢሰጧቸው ደስ ይለኛል። በዚሁ ቀጥሎ እንደዛ ነው እኔ ሀሳቤ።
እንግዲህ ወንድማችን ከደሴ ከተማ ከተያዙት ወጣቶች ሁለተኛ ተፈቺ ነህ። ከዚህ ቀደም የኮሚቴው ሰብሳቢ አቡበክር አህመድ ተፈቷልና ቀጣይም የደሴ ወጣቶች በአላህ ፍቃድ ይፈታሉ የሚል ተስፋ እናደርጋለን እና ሙስሊሙ ማህበረሰብ ኡስታዝ አቡበክር አህመድን እና ሌሎች የኮሚቴ አባላቶችን ከመረጠና ትግሉ ከጀመረ 5 ዓመታት ተቆጥረዋልና ለባለፉት 5 ዓመታት ሲያደርጉ የነበረውን እንቅስቃሴ እንዴት ታየዋለህ? ዛሬ ላይ እንዴት ትመለከተዋለህ?
እሱን ያው እንደኔ እንደግሌ ያው ጥሩ ነው። እንደ ጅማሬው የነበረው ጅማሬ በተለይ ጅማሬው አካባቢ በጣም ጥሩ ነበር። እንቅስቃሴው ማሻአላህ ነው። ያው እንደ ጅማሮ በጅማሬው አካባቢ የነበረው ማለት ነው። አሁን ላይ ያለውን እንቅስቃሴ ባላውቅም ያው በፊት የነበረው አካባቢ በጣም ማሻአላህ ነው። እኔ ግን እንደ ግሌ ከዛም በላይ መስራት አለብን ነው እኔ ገብቶሃል። በቃ አሁን በፊት ከነበረን ነገር አሁን ብዙ ነገር ያጣን ይመስለኛል። ሁሉም ግልጽ ነው። ይሄ 3 4 ጥያቄዎች ነበሩ የበፊቶቹ፣ አሁን ደግሞ 30 ምናምን የሚሆኑ ናቸው ይመስለኛል። ያልተነጠቅነው ነገር የለም። ሁላችንም ሁሉም ነገር ተነጥቀናል። በተለይ በክፍለ ሀገር ደረጃ ደሴ፣ ኮምቦልቻ፣ ሀርቡ፣ ደጋን በእነዚህ አካባቢዎች ያው የኛ የምንለው እስላሞች የኛ የምንለው ነገር አንድ ይመስለኛል። ሁሉም ግልጽ ነው። ይሄ 3 4 ጥያቄዎች ነበሩ የበፊቶቹ፣ አሁን ደግሞ 30 ምናምን የሚሆኑ ናቸው ይመስለኛል።
ያልተነጠቅነው ነገር የለም። ሁላችንም ሁሉም ነገር ተነጥቀናል። በተለይ በክፍለ ሀገር ደረጃ ደሴ፣ ኮምቦልቻ፣ ሀርቡ፣ ደጋን በእነዚህ አካባቢዎች ያው የኛ የምንለው እስላሞች የኛ የምንለው ነገር አንድም የቀረም ነገር የለም። ከአንድ ከሙአዚን እንኳን ሌላው ቀርቶ ሙአዚናችን እንኳን ሙአዚን ሳይቀር እንኳን ሁሉም የተባረረ ነው። ያው ግልጽ ነው። ስለዚህ አሁንም ከዛ በላይ መስራት እንዳለብን ነው እኔ የማምነው። የተደረገው እንደ ጅማሮውን ማሻአላህ አልሐምዱሊላህ። ግን አሁን ላይ ያለው ነገር ግን ያው በጣም መስራት አለብን ለድናችን። ያው አላህ ባዘዘን በትክክል ቁርአን ሐዲስ ባዘዘን ማለት ነው። በቃ በዛው ለድናችን እንደ ድሮ ያለፈው የአጼዎችን አባቶቻችን ጥንት አያቶቻችን ሙተውለት ነው ለዚህ ደን በቃ እኛ ለራሱ የነሱ ትርፍ ነን። እነሱ ባይሞቱለት ኖሮ እኛ እዚህ አንደርስም ነበር። ለውድ ነገር ደግሞ ውድ መስዋዕትነት ነው የሚያስከፍለው። ስለዚህ ሙስሊም እኛ በሁሉም ነገር አትራፊ ነን። ለድናችንም አሁንም መቼም ቢሆን መታገል እንዳለብን ነው የማምነው። እንደኔ አሁን ያለው እንትን እንደኔ እንደ ግለሰብ ሀቂቃ በቂ አይመስለኝም እንደኔ ማለት ነው። ከዚህም በላይ መስራት አለብን። ይሄ ድን እኮ ስንቱ ነብይ የታረደለት ስንቱ ነብይ የደማለት ነው። ይሄ ለዚህ ድን ማለት ነው። ጅብሪል የወረደለት የተዋጋለት ድን ነው። ረሱል የደሙለት ድን ነው። ስንት ውድ ሰሃቦች አንገታቸው የተቀላለት ድን ነው። ስለዚህ እኔ በእኛ ጊዜ በስንት መከራ ሀገራችን ተውሂድ የገባውን ማህበረሰብ እንደገና ወደ ቢድዓና ወደ ሽርክ እንደ ሊመልሱ ነው ያሰቡት። ስለዚህ አሁንም እምቢ ማለት አለብን ነው። አላህም ያለው እንደዚህ ነው። ያ አዩሃ الذين آمنوا إن تطيعوا الذين كفروا يردوكم بعد إيمانكم كافرين ነው አላህም ያለው። እነሱን ከተዛዣቸው አሁንም ወደ ኩፍር ይመልሷቸዋል ነው አላህ ያለው። ስለዚህ መቼም ቢሆን ያው ለኩፍር መታዘዝ የለብንም። በቃ ለድናችንን ማስከበር አለብን። ድናችንን በቃ ያው አላህ ባዘዘን ቁርአን ረሱል ባዘዙን ያው ረሱልም ሀያታቸውን በምን እንዳሳለፉት እናውቃለን። ሰሃቦች ሀያታቸውን በምን እንዳሳለፉት እናውቃለን። በትክክል ነው ያሳለፉት። ለኢስላም በመስራት ነው ያሳለፉት። ስለዚህ እነሱም አላማቸው ጀነት ነው፣ የኛም አላማ ጀነት ነው። ያው ላኢላሃ ኢለላህ ነው የእነሱም የኛም ሁላችንም አላማ። ስለዚህ አሁን በጣም መስራት እንዳለብን ነው የማምነው። እንደኔ በጣም በጣም በቃ እጥፍ አድርገን መስራት
እንዳለብን ነው። ተባባሪዎች የቀሩ 12ቶች አሉ ቃሊቲና ዝዋይ እንዲሁም በተለያዩ case ኦች ወደ 70 የሚሆኑ ታሳሪዎች አሉ። ለእነሱም ታስተላልፈው መልእክትና ለእነሱና ለቤተሰቦቻቸው ታስተላልፈው መልእክት ካለ ከሰብርና ከጽናት አንጻር እስቲ።
አዎ እንግዲህ በድን መፈተን ያው ሱና ነው። በድን መፈተን ሱና ነው። የነብዩ ሱና ነው። የማንም ነብይ ሱና ነው። በድን መፈተን ግድ ነው። አላህም የተናገረው ነገር ነው። በቃ ቃል ገብቷል። ሰዎች አመን ስላሉ ብቻ ዝም ብለው የሚተው እንዳይመስላቸው ነው አላህም ያለው በቁርአን። ስለዚህ በድን መፈተን ሱና ነው። ይሄ ነገር ደግሞ አጅሩ ደግሞ ያው ጀነት ነው። ለኢስላም የሚደረግ መስዋዕትነት ያው ጀነት ነው። ይህንን በማሰብ ቤተሰቦቻቸው ያው ሶብር ነው የሚያስፈልገው። ያው ምክንያቱም ያው ሶብር ከሌለ ሁለት ነው ጉዳቱ። እነሱም ታስረው አጅራቸውንም አጥተው ማለት ነው የሚመላለሱበትን አጅር። ስለዚህ ያው ኢህቲሳብ ካላህ አድርገው እነሱም በሚመላለሱበት አጅር አላቸው እና ያው ልጆቻቸው በድን በመታሰራቸው ደስ እያላቸው በቃ ያለምንም መጨናነቅ በቃ ይሄ በቃ ሱና ነው፣ የነቢዩ ሱና ነው። ወንድም ልጆቻችን ለኢስላም ባሎቻችን ለኢስላም ይሄን ያህል መስዋዕትነት በመክፈላቸው ደስተኛ ነን ብለው ከማንም ማህበረሰብ በላይ ሊደሰቱ ነው የሚገባቸው። እና ይሄ ምንም የሚያጨናንቅ ነገር አይደለም። ኢንሻአላህ ይወጣሉ። አላህ ወመን የተቂላህ የጅዐል ለሁ መኽረጃን፣ አላህ በቃ በፈለገው መንገድ አላህ ያወጣቸዋል። እና ለኢስላም የሚደረግ መስዋዕትነት ስለሆነ ያው ያለምንም ሀዘን ከማንም በላይ ደስተኛ ሆነው ሊኖሩ ይገባቸዋል ነው የኔ መልእክት።
እንግዲህ ወንድማችን ሙስሊሙ ማህበረሰብ መፈታትህን ተከትሎ የተለያዩ ዘያሪዎች እየዘየሩ ነውና ከዚህ በኋላ በሌላ ጊዜ ተገናኝተን ሰፋ ያለ ቆይታ እናደርጋለን ብለን እንጠብቃለን። በዚህ ሁለት ቀናቶች ወደ ትውልድ ሀገር እንደምትንቀሳቀስ ሰምተናልና ለነበረን ቆይታ በአላህ ስም እናመሰግናለን። ቀሪዎችም ሁለት ተከሳሾች ወንድማችን እስማኤል ሐሰንና ወንድማችን መሐመድ ዩሱፍ ካልተሳሳትኩኝ በፊታችን ያሉት ቀናቶች አላህ ሱብሓነሁ ወተዓላ ከኛው ጋር ይቀላቅላቸዋል የሚል ተስፋ አለን። ለነበረን ቆይታ በአላህ ስም እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ፍርሃት ያሸነፈው እሱ እንጂ ታሳሪ፣ ህዝብ ሁሉ የጠላው የሆነው ከሳሪ። የእስር ቤቱ ንጉስ ሚሊዮኑን ገዛ፣ በሀገርም በውጭ ደጋፊው የበዛ። ለእስር ቤቱ ንጉስ ሁሉም ተባበረ፣ ፍርድ ቤት መድረኩ ወጥቶ ተናገረ። በሺህ ሰው ታጀበ መቻንገራገረ። የእስር ቤቱ ንጉስ ሁሉን ያሰለፈው፣ ዘር ብሔርን ሳይለይ ባንድ ያስተቃቀፈው። ባለመሳሪያውን በልጦ ታሸነፈው፣ ለጸብ የመጣውን በፍቅር አከሸፈው። የእስር ቤቱ ኬላ ምንም አያግደው፣ ለሱ ተንገብግቦ ሁሉም ሰው ወደደው። የእስር ቤቱ ንጉስ አንሳው የሱን አርማ፣ ለነጻነት ታስሯል መርጠኸው በፊርማ። በጽናትን በርታ በያዝነው ዓላማ፣ የብርሃን ጉዞ ነው ተገፏል ጨለማ። የእስር ቤቱ ጀግና አንግቧል ዓላማ። ፍርሃቴ ላሰረኝ እዘኑልኝ ለኔ፣ በሱ ኮርቻለሁ እኔ በወገኔ። ይኸው ተነሳሁኝ ልታገል ለዲኔ። አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ። አንተ እኮ ለኔ ጀግና ነህ፣ ወንጀል ያልሰራ ንጹህ ነህ። መስዋዕት የሆንክልኝ ሰጥቼ አደራ፣ ለቃል ታምነሃል ልቤ ባንተ ኮራ። ስለ እውነት ስትል አይተሃል መከራ።
አህመድ ጀማልን እጅግ አድርገን እናመሰግናለን። በእርግጥም በንጹሃን ሙስሊሞች ላይ ከፍተኛ መንገላታት፣ ከፍተኛ በደል በማዕከላዊ ከዚያም ውጭ እንደዚሁ ብዙ እንግልት፣ ብዙ ፈተና፣ ብዙ መከራ ደርሶባቸዋል። ይህ ሁሉ ይደርስባቸውም በትዕግስት ተቋቁመው እነሆ ዛሬ አንዱ ተፈቷል። ሌሎቹ አሁንም በስር ላይ ናቸው። እነዚህ ንጹሃን ቤተሰቦችን በመደገፍና በመርዳት ሁሉም ኃላፊነቱን መወጣት እንዳለበት ዛሬም ደግመን ደጋግመን ፕሮግራም በዚሁ ተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእስር ቤቱ ንጉስ አንሳው የሱን አርማ፣ ለነጻነት ታስሯል መርጠኸው በፊርማ። በጽናትን በርታ በያዝነው ዓላማ፣ የብርሃን ጉዞ ነው ተገፏል ጨለማ። የእስር ቤቱ ጀግና አንግቧል ዓላማ። ፍርሃቴ ላሰረኝ እዘኑልኝ ለኔ፣ በሱ ኮርቻለሁ እኔ በወገኔ። ይኸው ተነሳሁኝ ልታገል ለዲኔ። አንተ ወንድሜ ነፃ ነህ፣ ጠላት በሐሰት ኮነነ። አንተ እኮ ለኔ ጀግና ነህ፣ ወንጀል ያልሰራ ንጹህ ነህ። መስዋዕት የሆንክልኝ ሰጥቼ አደራ፣ ለቃል ታምነሃል፣ ልቤ ባንተ ኮራ። ስለ እውነት ስትል አይተሃል መከራ፣